ከዚህ በፊትም እንደዚሁ አይነት ትምህርት ወስጄ ነበረ፣ አዳማ ላይ ማለት ነው። ብዙ ነገር ተምሬ ነበረ የወጣሁት። በቃ ተስፋ ቆርጬ ነበረ፣ ግን እዚህ ስመጣ በጣም ደስ ብሎኛል። በጣም ብዙ ነገር ተምሬ ያለው በጣም አንከባክቦናል። አብሶ ለእኛ ለሴቶች በጣም ጥሩ ነገር ነው ያደረጉልን።
የሱቅ አድማ በማድረግ ሱቄን ዘግቼ አድማ አድርጌያለሁ። እውነት ለመናገር ሱቄን እኔ በሳምንት 10,000 ብር ነው እቁብ የምከፍለው። ነገር ግን በቃ ሱቄን ዘግቼ እንደዚህ አይነት ነገር ውስጥ በመምጣቴ ብዙ ገቢ አጥቻለሁ። ብዙ ቤተሰብ ማስተዳደር ሰው ነኝ። ነገር ግን እዚህ መጥቼ ያንን ነገር በማጣቴ ትንሽ በጣም ተሰምቶኛል። ነገር ግን መንግስት እዚህ አስተምሮኛል። በቃ እኔ ብሔር ብሔረሰብ አንድነት፣ ኢትዮጵያዊ ዜግነት የተሰማኝ ቢኖር እዚህ ከመጣ በኋላ ነው።
እዚህ ትኩረት የተሰጠው በመጀመሪያ ደረጃ አይደገምም የሚል ነው። ሌላው ደግሞ የቀለም አብዮት የሚል ነው። ሌላው ደግሞ ወደፊት ህዳሴ፣ የኢትዮጵያ ህዳሴችን የሚል ነው እና ሌሎችም ትኩረት የተሰጣቸው ትምህርቶች ናቸው።
ብዙ ስለ ህግ ብዙ ነገር ከዚህ በፊት ማላቆ ማለት ነው። ስለ ዲሞክራሲ ራሱ እኛ ዲሞክራሲ በጆሮ ብቻ ነው የምንሰማ እንጂ በተግባር አላየንም ነበረ። አሁን በተግባር ሁሉንም ነገር እኔን ያየ ነው። በቃ እኛን ራሱ ሲጠይቁ በጣም ነው እንትን ያሉን። ብዙ ነገር ተምረን
ስልጠናው በአጠቃላይ ስድስት ሞጁሎችን ነው ወይም ስድስት መጽሐፍቶችን ነው ተወያየናቸው። አንደኛ መጀመሪያው አይደገምም በሚል ብዙ ነገሮች ተምሯል። ሁለተኛ ደግሞ የቀለም አብዮት የሚባል አለ። የቀለም አብዮት፣ ይሄ የቀለም አብዮት ወይም ኒው ሊበራሊዝም አመጣጡና ታሪኩ ተልእኮ ምን እንደሆነ፣ በመቀጠል የኢትዮጵያ ታሪክ ነው። ኢትዮጵያ ታሪክ መጪው ከዚህ በፊት የነበረ የኢትዮጵያ ታሪክ ምንድን ነው? አሁን ደግሞ ኢትዮጵያ ታሪኳ የት ደርሳለች የሚለውን በዚህ ደረጃ ነው።
እኔ ከዚህ የተማርኩት በተለይም እኔ ግንዛቤውን በጣም የጨመረልኝ ከትናንት ከነበረኝ ግንዛቤ ዛሬ ላይ ሆነን ጥሩ ነገር ለወደፊት ምን መድረግ እንዳለበት፣ የጠፉትን ነገሮች እኔ ውስጥ ባልኖርም ያየኋቸው በፊልምና በአንዳንድ ነገሮች ያየኋቸው ነገሮች እንደ ጸጸተኝና ይሄ ወደፊት መደገም እንደሌለበት ነው።
ከዚህ ገብቼ እዚህ የተማርኩትን መልካም ስነ ምግባር፣ መንግስት ምን እንደሆነ ያወቅኩት እዚህ ግቢ ስለሆነ ከመንግስት ጋር እጅ ለእጅ ተያይዤ ጓደኞቼም ወንድሞቼም ቤተሰቦቼም ከኔ ጋር ሆነው ወደ ልማት ተመልሰን ጥፋትን በጥፋት መመለስ ሳይሆን ሰርተን አገርን ለመቀየር ተዘጋጅተናል።